ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ርዕሱ ላይ እንዳያችሁት ከዚህ በፊትም ሰርቼላችኋለሁ። ከዚህ በፊት የሰራሁት ደግሞ በጣም ነው የወደዳችሁት፣ በጣም ሞክራችሁት ብዙዎቻችሁ በጣም አሪፍ ነው ወደነዋል ብላችሁኛል። ዛሬ ግን በእሱ ለየት ባለመልኩ ደግሞ ተልባና አብሽ ሩዝ ሳይቀቀል ለፊት፣ ለተሸበሸበ ፊት እንዲሁም ደግሞ ለማዳት፣ ለብጉር፣ በተለይ በተለይ ለተጎዳ፣ በፀሐይ ለተጎዳ ፊት፣ ለተጨማደደ እንዲሁም ደግሞ ማዳት ላስቸገራችሁ በጣም አሪፍ የሆነ ይዤላችሁ መጥቻለሁኝ። በእርግጠኝነት ትወዱታላችሁ። በእርግጠኝነት እንደምትወዱት አልጠራጠርም። እናንተ ግን ቪዲዮን እስከ መጨረሻው በትዕግስት ብትከታተሉኝ ለእናንተም ትጠቀማላችሁ። አንደኛ ከአጠቃቀሙ ማለት ከአሰራሩ እስከ አጠቃቀሙ ምን ያህል ጊዜ እንደማቆየው እና እንዴት እንደምጠቀመው ሁሉንም አሳያችኋለሁ። ጄሊ እንዲሁም ደግሞ ማስክ ሁለት አይነት ነው የምንሰራው ማለት ነው። እና እዚህ ጋር እንግዲህ የሚያስፈልገን ግብአት እዚህ ጋር አንደኛ ሩዝ ነው። ሩዝን 2 ማንኪያ ተጠቅሜያለሁ፣ ለአንድ ማንኪያ ተጠቅሜያለሁኝ ማለት ነው። አንድ ማንኪያና ትንሽ ነው የተጠቀምኩት። ለምን እንትን ሶስቱ የምንጠቀማቸው ነገሮች እንትን ይላሉ፣ ሲዘፈዘፉ በውሃ ይበዛሉ ማለት ነው። እና አብሽ ትንሽ ነው ያደረኩት፣ አንድ ማንኪያና ትንሽ። ለምን ታላችሁ? አብሽ እንደምታዩት ይወልዳል ማለት ነው፣ ይባዛል። እና ትንሽ ትንሽ ጨምሬበታለሁ። ለሳምንት የሚሆነንን ያህል ነው የምንጠቀመው። ያው ማስኩን በ3 ቀን ስለምንጠቀመው ጀሊውን ግን በየቀኑ ነው የምንጠቀመው ማታ ማታ ላይ ማለት ነው። እና እዚህ ጋር እንግዲህ ንጹህ ብርጭቆ አለ። ብርጭቆው ላይ አደርገዋለሁ። እንደዚህ አይነት እቃዎች ቢኖራችሁ መልካም ነው። ብርጭቆ ላይ ሲቀመጥ አይበላሽም ማለት ነው። በደንብ እናጥበዋለን። እንዳልኳችሁ ከዚህ በፊትም የሰራሁትን በጣም ነው የወደዳችሁት፣ ብዙዎቻችሁ ሞክራችሁት በጣም ለውጥ አግኝተንባታል ብላችሁኛል። በጣም ነው የማመሰግነው ከምር ማለት ነው። እና እዚህ ጋር እንግዲህ እናጥበዋለን። እያጠብን ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe ማድረግ አትርሱ። እንዲሁም ነባር ቤተሰቦቼ ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ በእውነት። እና እዚህ ጋር እንግዲህ አንድ ያጥቤዋለሁ፣ ድጋሚ እናጥበዋለን። ለፊታችን ስለሆነ ግዴታ መታጠብ አለበት ማለት ነው። ምክንያቱም ፊት ነውና እንደዚህ አፈር ሊኖረው ይችላል፣ እብቅ ሊኖረው ይችላል ሩዙ ላይ። እና በእርግጥ ተልባው እናንትኑ ታጥቦ የታሸጎ ነው የሚመጣው፣ የታጠበ ነው። ግን ይሄኛው ሩዙ እብቅ ሊኖረው ይችላል ማለት ነው እና ገለባ ማለት ነው። ስለዚህ እንትን እንላለን። እንደዚህ አጥቤዋለሁኝ፣ በደንብ አጥቤዋለሁ። እናንተ የምጠቡት ማለት ነው። እዚህ ጋር እንግዲህ ለብ ያለ ውሃ፣ ያልቀዘቀዘም እንትን ያላለም ግን ሞቅ ያለ ማለት ነው አድርጉበት። ቀዝቃዛ ሳይሆን ለብ ያለ ውሃ ማለት ነው እና የፈላም እንዳይሆን እንደዚህ አድርጌ፣ በጣም የፈላ ውሃም እንዳይሆን ማለት ነው። እንደዚህ አድርጌ አንድ ብርጭቆ ተጠቅሜ ያለውኝ እና እንትኔ የማስቀምጥበት እቃ ትንሽ ከፍ ስለሚል ያው በመጠን ነው፣ መጠኑን ስለማቀው ማለት ነው። እና ትንሽ ጨምሬበታለሁ። እናንተ እንዳያቀማችሁ እንደሰራችሁት ሩዝ ግብአት አርጉ ማለት ነው። እና ይሄንን ለ3 ቀን እናስቀምጠዋለን፣ ግን በማግስቱ ከፍተን እናየዋለን። እያየ አሳያችኋለሁ እዚህ ጋር ማለት ነው። እንደዚህ ግጥም አድርገን ግጣሙ ንጹህ መሆን አለበት። ፍሪጅ ውስጥ ነው የምናደርገው። ይህን ደግሞ ከአንድ ቀን በኋላ ስናየው ልክ እንደዚህ ይሆናል። ከአንድ ቀን በኋላ አውጥተን እንደዚህ ማማሰል አለብን፣ ማደበላለቅ ማለት ነው። እንዲደበላለቅ ጀሊውና እንትኑ ማለት ነው። ከስር ዝቅጥ ብሎ ብቻ እንዳይቀር እንደዚህ በማግስቱ አውጥተን ይኸውላችሁ፣ በአንድ ቀን ራሱ ለአንድ ቀን ብቻ ዘፍዝፋችሁ ራሱ መጠቀም ትችላላችሁ። ምክንያቱም እንደምታዩት ጀሊ ወጥቶልናል ማለት ነው። ግን እኔ ለ3 ቀን ነው የማስቀምጠው። ከዚህ በፊትም ለ3 ቀን የሰራሁላችሁ ታስታውሳችሁ ማለት ነው። ያላያችሁ ከስር አለላችሁ፣ በእርግጠኝነት ትወዱታላችሁ ማለት የሩዝና እንትን የሰራሁላችሁ ያኔ ተልባ ማለት ነው። ዛሬ ደግሞ ሶስት እና ይሄን ደግሞ እንግዲህ በሶስተኛው ቀን ደግሞ ይሄንን ይመስላል። ከ3 ቀን በኋላ ወፍሯል፣ ደልድሏል። በቃ ወደ ላይ ወጥቶ ውሃም አልጨመርኩበትም። እናንተ እያያችሁ ውሃ የሚያስፈልገው ከሆነ እንትን በሉ። ግን እኔ እንደዚህ ውሃዬንም ሁሉንም መጥኜ ስለነበረ ያደረግኩት በቅቶኛልና እዚህ ጋር እንግዲህ ጀሊውን አጠላለሁ ማጥለያ ላይ የሚበቃኝን፣ ማለት ይሄ ማታ ማታ ሁሌ የምንቀባው ነው ጀሊው ይሄኛውን ማለት ነው። እና ብዙ ጊዜ jelly የምናወጣው የተልባንም ሆነ የአብሽ ሩዝ እንዴት ነው የምናደርገው? እንትን ብለን ነው፣ ቀቅለን ነው። ግን እንደዚህ አድርገን በዚህ መልኩ ራሱ ብንጠቀመው fresh ነው። ሳይነካው ምን ሳይል አይሸት ምን አይል በቃ ደስ ይላቸዋል። እና እንትኑ ማስኩን ደግሞ በየ3 ቀኑ ወይ በየ2 ቀኑ መጠቀም ትችላላችሁ። ይሄ ግን ሁልጊዜ ነው እና በኋላ ላይ አብራራላችኋለሁ ስለሱ። ይሄንን እንትኑን ደግሞ እንፈጨዋለን እንደዚህ እንዳለ መፍጫው እንደ መፍጫቸው ነው። እኔ ግን መፍጫዬ ዘንጉ ነው እና ይሄንን እዚህ ጆጉ ላይ አደርገዋለሁ። ቀሪውን ይሄ ጀሊው ደግሞ እንዲያፋጭልኝ ቀንሻለሁ ለመፍጫዬ ማለት ነው። ሌላ ውሃ አንጨምርበትም። የራሱን በራሱ ውሃ ነው እንትን የምንለው፣ በራሱ jelly ነው የምንፈጨው ማለት ነው። ስታዩት ራሱ በጣም ደስ ነው የሚለው። እንደዚህ ራሱ እንትን ሳትሉ ሳትፈጩ ራሱ እንደዚህ ሁልጊዜ መጠቀም ትችላላችሁ ማለት ነው ማታ ማታ። እና እንደዚህ አድርጌ ማለት መፍጫ ለሌላችሁ እንደዚሁ ውፍር እስከሚል ድረስ አስቀምጣችሁ እስከ ሳምንት እላው ላይ እየቀነሳችሁ እየቀነሳችሁ መጠቀም ትችላላችሁ ማለት ነው። እና ይህን ራሱ ሳትጨንቁ ማለት ነው። እና እንደዚህ አድርጌ እዚህ ጋር እንትን አለችኝ የኔ ይቺ ከረጢት ነገር ናት። በጣም ጠባቅ ናት። ምንም ነገር አታስወጣም። በሷ እንትን እላለሁ። ነጠላ ነክ ካልሲም ንጹህ ታላችሁ በሱ መጭመቅ ትችላላችሁ ማለት ነው። እኔ ባለኝ ነው እንትን ያልኩት፣ ግን እንትን አያወርድላችሁም ማጥለያ ምናምን እሺ አይላችሁም ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ጭምቅ አድርጌ አወጣዋለሁ። እንትኑ ራሱ እንደዚህ ስትጨምቁት ጀሊው እንዳለ ሙሉ ለሙሉ ይወጥላችኋል ማስኩ ማለት ነው። እና ምንም ነገር አይቀርም ጭራሹንም። እና እንደዚህ አርጌ እንትን ለዋለውኝ። እንደምታዩት እዚህ ጋር ስታዩት ራሱ እንትኑ የውላችሁ ምንም ነገር የቀረ የለም፣ ማሰር ብቻ ነው የቀረው። በእንደዚህ ሁኔታ ወጥቶልኛል። ያው ትንሽ መልኩ በፊት ነጭ ነበር፣ አሁን ወደ እንትኑ ቀይሮታል ማለት ነው። አብሹ እሷ አይሎታል ማለት ነው። እና እዚህ ጋር እንግዲህ ንጹህ ያው ብርጭቆች እኔ ጋር አልጥልም፣ በጣም ብዙ ስለሚመጡ እኛ ጋር በቃ ለጣፋጭ ነገር ያመጣሉ ብዙ ጊዜ እና ስለዚህ እነሱን ደግሞ እጥብ አድርጌ አስቀምጣለሁኝ። እና እዚህ ጋር ንጹህ ነው፣ ምንም ነገር አልጠቀምበትም ከዚህ በስተቀር ማለት ነው። እና ለፊታችሁ የሆነ ነገር ምንድነው የምታደርጉት? በንጹህ እቃ ላይ ነው። ምክንያቱም ዘይት፣ ሌላ ቅባት ነክ ነገር ታለው ፊታችሁ ላይ ጥሩ አይደለም። ፊታችን ማለት በጣም ከባድ ነው ከሚገርማችሁ ማለት ነው። እና እንደዚህ አርጌ አስቀምጠዋለሁ ፍሪጅ ውስጥ ሁለቱንም። እንግዲህ ማታ እየተቀባሁኝ ያሳያችኋለሁ ማለት ነው። አሁን እየተቀባሁኝ ያሳያችኋለሁ። ይሄንን እንዳልኳችሁ ፍሪጅ ውስጥ አድርጋችሁ እጃችሁ ሳይነካ እንዴት እንደምቀባ ደግሞ እያያችሁኝ እና እዚህ ጋር እንግዲህ ፏ ብዬ መጥቻለሁ። ፊቴን ታጥቤያለሁ። እንደምታው ፊቴ በነገራችን ላይ ነጭ አድርጎኝ ነው እንጂ ካሜራው ማለት ነው እንትን ብሏል። ሳሙናው ይሁን ምን ይሁን አላውቅም። በቃ ሰሞኑን በጣም እየቀላ አስቸግሮኛል እና ከሚገርማችሁ ተቀብቼው አድሬ በጣም ነው ድኖልኝ ያደረው። የሆነ ቅርፍፍ ያ የቀላው የቆሰለው ምን እንደሆነ ታውቃላችሁ? ቅርፍፍ ብሎ ነው ያደረው ማለት ነው። እንደ እንትን ተነስቶልኝ እና በጣም ገረመኝ ለራሴ ራሱ እና በጣም ደስ ነው የሚላችሁ። ይሄን ሳሰለችሁ በእርግጠኝነት ለ3 ወር ተጠቅማችሁ እኔ ጋር መጥታችሁ comment ላይ አስቀምጡ። በእርግጠኝነት ለውጥ ታመጣላችሁ። ማንኛውም ነገር እንትን ታለን ተተጠቀምነው በትዕግስት ለውጥ የማያመጣ ነገር የለም። እና ብዙ ነገር ማለት አሁን ብዙ ጊዜ ራሳችን ለመጠበቅ እኛ መጠበቅ እንፈልጋለን፣ ግን ገቢ የለንም። ዋናው ነገር ወጭ ታለ ሁሉም ነገር እኮ ራስን መንከባከብ እንችላለን እንላለን። ነገር ግን በራሳችን በቤታችን ውስጥ እንደዚህ በትንሽ ነገር ብዙ ሳናወጣ ከምንበላው ነገር እንደዚህ እየሰራን ራሳችን መጠበቅ እንችላለን። በተለይ እኛ ኢትዮጵያኖች ራሳችንን በተለይ በጣም ነው የምንጥለው አገር ቤት ላለን እና ራሳችን ብንጠብቀው በጣም አሪፍ ነው እና ያለ እድሜያችንም አናረጅም። እንደገናም ደግሞ አሁን እድሜ ገና 20 ቤት ነው። ነገር ግን ፊቴ አይኔ ስር ፊቴ ተጨማደደብኝ፣ ፊቴ የ50 ዓመት እና የ40 ዓመት ነው የሚመስለው እና ትሉኛላችሁ። እና ምንድነው ይሄ የሚሆነው? አንደኛ እንዳልኳችሁ ራሳችን ባለመንከባከባችን ነው። ሁለተኛ ደግሞ ያው ሙቀትም እሳትም ሊሆን ይችላል፣ ፀሐይ እንዳልኳችሁ ፊታችን በጣም ከባድ ነው እና እንደዚህ አድርጌ እየደራረብኩኝ እየደራረብኩኝ እጠቀመዋለሁ ማለት ነው። እኔ እንደዚህ አልነበረም ፊቴ፣ አሁን ላይ ነው እንጂ እና እስከ ዛሬ ድረስ እንትን ላሳለፍኳቸው ይቆጨኛል ከሚገርማቸው ባለማወቄ ማለት ነው። እና ነገር ግን ዋናው ነገር ተስህተት ተምሮ ዛሬ ላይ መንከባከብ ነው። ዛሬ አልረፈድኩበትም። እና ይሄንን ከ20 ደቂቃ ከ30 ደቂቃ እስከ 30 ደቂቃ እስከሚይዛችሁ ድረስ እንትን ብላችሁ ስለ 15 ደቂቃ እኔ አቆይቼዋለሁኝ። ከዛ በኋላ እንደምታዩት ታጥቤ መጥቻለሁ። ፏ አድርጌ ነው የመጣሁት። ትንሽ ማስኩ ግን አብሹ ትንሽ አብሽ አብሽ ይላል። ነገር ግን ደግሞ እንትን አትበሉት ማለት ነው፣ አትፍሩ። በሳሙና ይለቃል። ግን ይሄ ማስኩ ግን እንትኑ ነው፣ ይሄ jelly ው ግን የሚያሸንፈው ምኑ ነው? ተልባው ሳይሆን ማን ነው? ይቅርታ፣ አብሹ ሳይሆን ተልባው ነው የሚያይለው ማለት ነው። ይቅርታ። እና የ jelly ው አይሸትም። ልክ እንትን ነው የሚለው፣ ተልባ ተልባ ነው የሚለው፣ ምንም ነገር ሽታ የለውም። ማስኩ ግን ትንሽ አብሽ አብሽ ይላል ማለት ነው። እና ምንም ችግር የለም። ታጥባችሁ ፏ ብላችሁ ማስለቀቅ ትችላላችሁ ማለት ነው። እና ይሄንን እንደምታው መጨረሻ ላይ ይሄንን ተቀብተን አንታጠብም፣ እስከ ጠዋት ድረስ ዝም ብለን እንተኛለን ማለት ነው። ይሄንን ተቀብተነው እንተኛለን። ጠዋት ስንነሳ በሳሙና እንታጠባለን ማለት ነው። እና የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮን ተወደዳችሁ በድጋሚ like፣ subscribe ማድረግ አትርሱ። እንግዲህ ቀሪውን ፍሪጅ ማድረግ አርጉ። ቻው፣ ወዳችኋለሁ፣ ከብራችኋለሁ። በሌላ እስከምንገናኝ ድረስ ቻው።